አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
በቴክኖሎጂ የመጥፋት አደጋ የተጋረጠባቸው ሙያዎች። ማንኛውም አይነት ስራ በተለይ ደግሞ ብዙ ሊከብድ የማይችል ተብሎ የማይታሰብ ከ5ና 10 ዓመት በኋላ በሂሳብ ቀመር ሊሰራ ይችላል። ሮቦቶች እየመጡ ነው በሚለው አነጋጋሪ መጽሐፉ የሚታወቀው ጆን ፑሊያኖ መጻኢውን ሲተነብይ ነው እንዲህ ሲል ያስቀመጠው። ወደፊት በሰዎች የሚሰሩ ሙያዎች በተለይ ደግሞ የፋብሪካ ስራዎች በዘመን አመጣሽ ቴክኖሎጂዎች ይወረሳሉ ሲል ይተነብያል። ይህ ዜና ለሰሚ ጆሮ አዲስ አይደለም። አዲሱ ነገር ቴክኖሎጂ ብዙ አይነካቸውም ተብለው የሚታሰቡ መስኮችም አደጋ ላይ የመሆናቸው ጉዳይ ነው። ዶክተሮች አሊያም የሕግ ባለሙያዎች ስራቸውን በቴክኖሎጂ ላይነጠቁ ይችላሉ። ነገር ግን ተያያዥ ስራዎቻቸው አደጋ ላይ ነው። ተስፋ ያላቸው ያልተጠበቁ ችግሮችን መፍታት የሚችሉ ሰዎች ቴክኖሎጂ ሊያከናውን የሚችለውን ነገር የሚሰሩ ከሆነ አበቃላቸው ባይ ነው ፑሊያኖ። ፑሊያኖ የኮምፒውተር ደህንነት ባለሙያዎች በሚመጣው ዘመን ተፈላጊነታቸው እጅግ የላቀ ነው፣ በተለይ የሳይበር ጥቃትን ቀድሞ መገመትና መከላከል የሚችሉ ሲል ያስቀምጣል። የሳይኮሎጂ ስነ ልቦና ባለሙያዎች፣ የአእምሮ ጤንነት አማካሪዎችና ተያያዥ ሙያዎችም ተፈላጊነታቸው እየላቀ ይመጣል። ቢያንስ ባደጉት ሀገራት እንደ ፑሊያኖ ቢያንስ ባደጉት አገራት ሰባት የተከበሩ ሙያዎች በቴክኖሎጂ ምክንያት አደጋ የተጋረጠባቸው ናቸው ይላል። በጸሐፊው ቀመር መሰረት እነዚህ ሰባት ሙያዎች ምንድን ናቸው? እነሆ። ቀዳሚው ሕክምና ነው። ይህ ሐሳብ የሚዋጥ ባይሆንም ግን ሐቅ ነው ሲል ፑሊያኖ ያትታል። ባደጉ ሀገራት የሚገኙ የሕክምና ባለሙያዎች ወደፊት ጤና የሚጠበቀው በቴክኖሎጂ እገዛ ስለሚሆን ሙያቸው አደጋ ላይ ነው። የአደጋ ጊዜ ሰራተኞችና የቀዶ ጥገና ባለሙያዎች ግን እንደ ፑሊያኖ ከዚህ አደጋ የተረፉ ናቸው። የሕግ ባለሙያዎች ተሽከርካሪ ወንበራቸው ላይ እየተንፈላሰሱ ከጠረጴዛ ጋር እየተገናኘ ስራ የሚሰሩ የሕግ ባለሙያዎች ወዮላቸው። ፑሊያኖ እንደሚለው ጸሐፊው በአንድ የተለየ የሕግ ሐሳብ ላይ የረቀቀ እውቀት የሌላቸው የሕግ ሰዎች እመኑኝ አደጋ ላይ ናቸው ሲል ማስጠንቀቂያ ቢጤ ጣል ያደርጋል። የስነ ህንፃ ባለሙያዎች ምጡቅ ተማሪዎች ብቻ ተመርጠው የሚገቡበት የስነ ህንፃ ትምህርት ክፍል ሰዎች ይህን ቢሰሙ ይሄ ሰውዬ አበዛው ማለታቸው አይቀርም። ፑሊያኖ ግን ነገሩ ወዲህ ነው ይላል። የህንፃ ዲዛይኖች በቀላል የኢንተርኔት አውታር ላይ በሚገኙበት ዓለም ላይ እንዴት ሆኖ ነው አርክቴክቶች በጣም ተፈላጊ ናቸው የምንለው የሚል መከራከሪያ ያቀርባል። ተስፋ ቢጤ ግን ጣል ሳያደርግ አላለፈም። እጅግ የተለየ ጥበባዊ ስራ የሚሰሩ አርክቴክቶች የማይደገም ዲዛይን ሊሰሩ ስለሚችሉ ተስፋ አላቸው ይላል ፑሊያኖ። አካውንታንቶች ወይም የሂሳብ ሰራተኞች በጣም ውስብስብ የሆኑ ፈተናዎችን መፍታት የሚችሉ አካውንታንቶች እንኳን ችግር የለባቸውም። ነገር ግን የተለመዱ ስራዎችን የሚሰሩ የ accounting ባለሙያዎች በገበያው የመፈለጋቸው ነገር አስጊ ነው። የጦር አውሮፕላን አብራሪዎች አሁንም እያየነው እንዳለ ነው። ሀገራት ሰው አልባ የጦር አውሮፕላኖችን በመጠቀም ላይ ናቸው። ይህ ደግሞ ወደፊትም የሚቀጥል እንጂ የሚቆም አይደለም። ፖሊስና መርማሪ እኚህ ሙያዎች መቼም አይጠፉም። ነገር ግን አስፈላጊነታቸው እየመነመነ እንጂ እየጨመረ አይመጣም። በምትኩ በተለይ ያደጉ የሚባሉ ሀገራት እጅግ የረቀቁ መሳሪያዎችን በመጠቀም ወንጀልን መከላከል ይመርጣሉ። ድለላ። ድለላ መቼም የማይነጥፍ ስራ ሊመስለን ይችላል። ቢሆንም የምንፈልጋቸውን እቃዎችና አገልግሎቶችን ይዘው በኮምፒውተር መስኮቶቻችን ብቅ የሚሉ ድረገጾች ተበራክተዋል። እርግጥ በይነ መረብን ተጠቅመው የሚደልሉ ላይጠፉ ይችላሉ። እንደ ቀደመው ጊዜ ግን በእግር መንከራተቱ የሚያበቃለት ይመስለኛል ሲል ይተነብያል በጥናቱ ፑሊያኖ። ፑሊያኖ የጠቀሳቸው የሥራ መስኮች አደጉ ከሚባሉ ሀገራት የመጥፋት አደጋ የተጋረጠባቸው ናቸው ይባሉ እንጂ በጊዜ ሂደት በማደግ ላይ ወዳሉ ሀገራት መምጣታቸውን መገመት ግን የሚከብድ አይመስልም። ዘመኑ የቴክኖሎጂ ነውና። እውነት ታዲያ ፑሊያኖ እንደሚለው በመጪው ጊዜ እነዚህ የሙያ መስኮች በቴክኖሎጂ አማካኝነት ለአደጋ ይጋለጡ ይሆን? አብረን የምናየው ይሆናል። አበቃን።